ለቀናት ቀንሶ የነበረው የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት እጅግ በሚገርምና በሚደንቅ ሁኔታ ብዙዎችን እያስገረመና እያነጋገረ ይገኛል። በተጨማሪም የሐዋላ ምንዛሬ ዋጋ በከፍተኛ ሁኔታ ይጨምራል የሚሉ ስጋቶች በተለያዩ social ሚዲያዎች ላይ እየተወሩና እየተዘገቡ ይገኛሉ። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትወዱትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ገንዘቦች ምንዛሬ መረጃ በጥቁር ገበያ ጨመረ ወይስ ቀነሰ የሚሉትን አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ፕሮግራማችን ላይ ለቀናት ቀንሶ የነበረው የሐዋላ ምንዛሬ ዳግም ተንሰራርቶ እንግዲህ ጭማሪ አድርጓል። ይህ ጭማሪ ምን ይመስላል የሚለውንና የየትኛው ሀገር ነው የጨመረው፣ የትኛውስ ሀገር ነው የቀነሰው የሚሉትን ወደ እናንተ የምናደርስ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በዛሬው ዕለት በተለያዩ social ሚዲያዎች ላይ እየተራገበና እየተናፈሰ የሚገኘው የጥቁር ገበያ ሐዋላ ምንዛሪ ይጨምራል ጉዳይ ብዙዎችን እያነጋገረ መጥቷል። ይህም የሆነበት ዋነኛ ምክንያት አሁን ካለው የውጭ ምንዛሬ ገበያ መር ጋር ተያይዞ የባንክ ያለው የምንዛሬ ዋጋ ከመጨመሩ ጋር ተያይዞ የጥቁር ገበያ ወደ ነበረበት ማለትም ከዚህ በፊት እስከ 140 ብር ደርሶ እንደነበር የሚታወስ ሲሆን ወደዚያ ያመራል ተብሎ እየተጠበቀ ይገኛል። እኛም መረጃው እንደደረሰን ወደ እናንተ ተመልሰን የምንመጣ ይሆናል እያልን በዛሬው ፕሮግራማችንም እንግዲህ 18 ሀገራትን የጥቁር ገበያ ሐዋላ ምንዛሬ ወደ እናንተ ይዘን የቀረብን ሲሆን ትላንት በሰጣችሁን ድምፅ አማካኝነት በዛሬው ዕለትም ከባህሪን ዲናር የምንጀምር ይሆናል። እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት በዛሬው ዕለት አንድ የባህሬን ዲናር 319 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር 31920 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መሆኑን በዚህ ሰዓት በዚህ ደቂቃ website ኡ ፍንትው አድርጎ አስቀምጦልናል። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር 393 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 39390 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለትም እንግዲህ አንድ የኳታር ሪያል 32 ብር ከ90 ሳንቲም ሲመነዘር 100 የኳታር ሪያል 3290 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 169 ብር ከ60 ሳንቲም ሲመነዘር 100 የጆርዳን ዲናር 16960 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር 120 ብር ከ01 ሳንቲም ሲመነዘር 100 የአሜሪካ ዶላር 12020 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል 31 ብር ከ30 ሳንቲም ሲመነዘር 100 የሳውዲ ሪያል 3130 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 32 ብር ከ50 ሳንቲም ሲመነዘር 100 የዱባይ ድርሃም 3250 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 132 ብር ከ30 ሳንቲም ሲመነዘር 100 ዩሮ 13230 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 140 ብር ከ40 ሳንቲም ሲመነዘር 100 የስዊስ ፍራንክ 14040 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 311 ብር ከ50 ሳንቲም ሲመነዘር 100 የኦማን ሪያል 31150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 87 ብር ከ20 ሳንቲም ሲመነዘር 100 የካናዳ ዶላር 8720 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላር 79 ብር ከ20 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7920 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ70 ሳንቲም ሲመነዘር 100 የቻይና ዩዋን 1670 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለትም አንድ የእንግሊዝ ፓውንድ 152 ብር ከ70 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም እንግዲህ አንድ የስዊድን ክሮን 11 ብር ከ90 ሳንቲም ሲመነዘር 100 የስዊድን ክሮን 1190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ50 ሳንቲም ሲመነዘር 100 የቱርክ ሊሬ 350 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 2 ብር ከ40 ሳንቲም ሲመነዘር 100 የ Egyptian ፓውንድ 240 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለት አንድ የየመን ሪያል 0.40 ሳንቲም ሲመነዘር 100 የየመን ሪያል 40 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅል 31 ብር ከ50 ሳንቲም ሲመነዘር 100 የእስራኤል ሽቅል 3150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለትም አንድ የህንድ ሩፒ 1 ብር ከ40 ሳንቲም ሲመነዘር 100 የህንድ ሩፒ 140 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለትም አንድ የፓኪስታን ሩፒ 0.44 ሳንቲም ሲመነዘር 100 የፓኪስታን ሩፒ 44 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል። እንግዲህ በዛሬው ዕለት የንግድ ባንክ ማለት ነው ያወጣው መረጃ አለ። ነሐሴ 17 2016 የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ያደረገ ሲሆን የ1 ዶላር መግዣ ዋጋ ትላንት ሲገዛ ከነበረበት ጋር ተመሳሳይ ሲሆን ዋጋውም 104 ብር ከ60 ሳንቲም ሲሆን መሸጫ ዋጋው ደግሞ 116 ብር ከ05 ሳንቲም እየሸጠ መሆኑን እንግዲህ ከንግድ ባንክ በዛሬው ዕለት ያወጣው መረጃ መሆኑን ተመልክተናል። እንግዲህ የጥቁር ገበያ እንደሚታወቀው አሁን እየተባለና እየተወራ ያለበት ነገር አሁን በዚህ ሳምንት እንኳን ባይሆን ከቀናቶች በኋላ ተመልሶ ዳግም ያንሰራራል ተብሎ ይታሰባል። ታዲያ እንግዲህ ይህ ማንሰራራቱ ለረዥም ጊዜ ባይሆንም መንግስት ደግሞ እየተከታተለ አከርካሪውን እየመታው እንደሆነ ይታወቃል። ታዲያ በመላው ዓለም ላይ የምትገኙ እህት ወንድሞቼ ይህንን የጥቁር ገበያ የሚባል ነገር አላህ ያጥፋው እያላችሁ ዱአ አድርጉ። ምክንያቱም የጥቁር ገበያ ሀገራችንን የሚያወድምና የከፋ ችግር ውስጥ የሚከት ስለሆነ በእርግጥ ለእናንተ ቢጠቅምም ሀገራችሁን ግን አዘቅት ውስጥ የሚከት ነው እያልን ቪዲዮን እንግዲህ like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።